ከ30 ዓመታት በላይ ከዩኤፋ ማለትም ከአውሮፓ እግር ኳስ ማህበር ጋር በአጋርነት የሰራው ሃይኒከን ይህን ፕሮግራም ስፖንሰር አድርጎ ሲያቀርብላችሁ ታላቅ ደስታ ይሰማዋል። ከመንሱር አብዱልቀኒ Official እና ከሌሎችም ማህበራዊ ሚዲያ መረጃዎቼ ጋር ከኔ ጋር ይገኛል ሃይኒከን። ዛሬም አብረውኝ ሁለት ባልደረቦች አሉኝ፣ ልዑል ታደሰ እና እስክንድር ታምራት። ሁለቱም የካናል ፕላስ ስፖርት የጨዋታ commentator እና ተንታኞች ናቸው፣ እንዲሁም ዘጋቢዎች ናቸው። በቻምፒየንስ ሊግ በሳንቲያጎ ቤርናቢው በተደረገው ትልቁ ግጥሚያ ላይ የሚያተኩር ይሆናል የዛሬው ፕሮግራማችን። እንዴት ናችሁ?
እንዴት ነው መንሱር?
ደህና ነኝ።
እንኳን ሰላም ጠበቅን።
ቻምፒየንስ ሊግ ተሟሙቋል። ገና ካሁኑ ሩብ ፍጻሜው እጣው ሲወጣ ጀምሮ ሲያጓጓን ቆይቷል። እንደጓጓንለትም ማክሰኞ ምሽት ያየነው ይኸው የቤርናቢው ጨዋታ ልክ እንደ ኤምሬትሱ ሁሉ በድጋሚ እዩኝ እዩኝ የሚል ነው አይደል? የመልሱን ጨዋታ እንድንጓጓ የሚያደርገን ነው። እንኳን አቻ ወጡ።
እንኳን አቻ ወጡ።
የመልሱ ጨዋታም በጉጉት እንድንጠብቀው 3-3 መውጣታቸው አስፈላጊ ነበረ። እንዴት ነበረ ግን ሳንቲያጎ ቤርናቢው በአዲስ በዘመናዊ መልክ ሲያስደምመን ቆየ። ከ1 ቢሊየን ዩሮ በላይ ወጪ የተደረገበት እድሳት ነው በዚህ ስቴዲየም ላይ የተደረገው።
እዛ ደግሞ በዝግ ነበረ ትናንት።
ዝግ ነበር። ጣሪያውን ዘግተው ድምፁ እንዲታፈን፣ መቼም እያንዳንዷን የማሸነፊያ እድል ያችን margin ለማግኘት የሚደረገው ፉክክር በዚህ ኢንዱስትሪ ላይ የሚያስገርም ነው።
ልክ ነው። የበርናርዶ ሲልቫ የአንደኛው ደቂቃ ጎል ውሃ እስኪቸልስበት ድረስ በጣም ያስደንቅ ነበረ ሲጀምር። ከዛም ግን ጨዋታው ላይም ቀጥሏል። በተለይ በፍጥነት አቻ ከሆኑ በኋላ እንደገና ያ ድባብ ተመልሶ መጥቷል። ለእኔ ልክ እንዳልከው ነው። ከፍጻሜ በፊት የተካሄደ ፍጻሜ ነው። ምናልባት ከዚህ የተሻለ ሌሎቹን ቡድኖች አክብሮት ለመንሳት አይደለም፣ ግን ከዚህ የተሻለ ጨዋታ ከዚህ በኋላ መመልከትም ከባድ ይመስለኛል። ይህ ማለት ከሁለቱ ቡድኖች የተሻለ በዚህ ሰዓት አውሮፓ ውስጥ ቡድን ያለ አይመስለኝም። ይሄ ለ3 ዓመታት የቀጠለ ነው። ከ2 የውድድር ዘመናት በፊት ሪያል ማድሪድ ሻምፒዮን ሲሆን ምናልባት የውድድሩ ምርጡ ጨዋታ የሁለቱ ጨዋታ ነበር። በጣም ተአምረኛ ጨዋታ ነበር። በእርግጥ ሪያል ማድሪድ ያኔ ፓሪስ ሰን ጀርመንም ሲያሸንፍ ቼልሲንም ሲያሸንፍ በጣም ድራማዊ በሆነ መንገድ ነው። ግን ከሲቲ ጋር ሁለቱም ሜዳዎች ላይ የነበሩት ጨዋታዎች በጣም የተለዩ ነበሩ። ብዙ ጎሎች የተቆጠሩባቸው፣ የቪኒሺየስ ምትሃት፣ የሮድሪጎ የባከኑ ደቂቃ ጎሎች፣ ብዙ ነገሮች ነበሩት። አምናም የተካሄዱት የደርሶ መልስ ጨዋታዎች በእርግጥ የሲቲ የበላይነት በጣም የተለየ ነበረ በተለይ መልሱ ጨዋታ ላይ። ግን የፍጻሜውም ጨዋታ እንኳን ያን ያክል ደረጃ አልነበረውም የኢንተር እና ሲቲ። እና ትናንትም ያየነው 90 ወይም በጋራ 98 ደቂቃ በጣም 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 የሚያስገርም ነበረ። ሁሉም ነገር ነበረው። የዓለማችን ሁለት ምርጥ አሰልጣኞች፣ የዓለማችን የወቅቱ የወጣት ከዋክብት ቪኒሺየስ፣ ቤሊንግሃም በዚህ በኩል፣ እነ ፎደን፣ እነ ሮድሪጎ፣ እነ ፎደን በዚህ በኩል፣ ከዛ የፎደን እና የቤሊንግሃም ማን ነው የእንግሊዝ ምርጡ 10 ቁጥር የሚል ሌላ ብቸኛ ፉክክር ነበረ።
ሌላ ፉክክር፣
ከዛ የሩዲገር እና የኤርሊንግ ሃላንድ የግዙፎች የ giant ኦች ፍልሚያ ነበርና
ፍጭት፣ ግጭት በለው።
ሁሉም። ደግሞ መጨረሻ ላይ ደግሞ የትኛው ነው ምርጡ ጎል የሚል ራሱ ነበር። በጣም ብዙ ምርጥ ጎሎች ከመሆናቸው የተነሳ የፎደንን ጎል ስንል የግቫርዲዮል ጎል፣ ከዛ የቫልቬርዴ ጎልና ሁሉም ነገር ነበረው። ከዚህ የተሻለ እግር ኳስ መመልከት የሚቻል አይመስለኝም።
የጎሎቹም መቆጠር ተራ በተራ መሆኑ የራሱን የቻለ ድራማ ይዞ ሊመጣ ችሏል። ቤርናርዶ ሲልቫ መጀመሪያ አስቆጠረ። ከ10 ደቂቃ በኋላ ሩበን ዲያስ ራሱ ላይ፣ ሩበን ዲያስ ይቅርታ፣ ያስቆጠረው 1-1 ሆነ። ሮድሪጎ 2-1 አደረገው። ግማሽ እረፍት ላይ ደግሞ 2-1 ተለያዩ። ከዛ 2-2 ሆነ። ከዛ እንደገና ደግሞ ማንቸስተር ሲቲ አስቆጥሮ 3-2 ሆነ። በመጨረሻም ፌዴሪኮ ቫልቬርዴ ያስቆጠራት ጎል 3-3 አቻ ውጤት እንዲሆን አደረገ። በራሱ ውጣ ውረድ አለው። ጎሎች የተቆጠሩበት መንገድ ራሱ ውበቱ ብቻ ሳይሆን ድራማዊ ነበረ አካሄዱ የነበረው። እንዴት ነበረ ጨዋታውስ ብልህ ምን ትለኛለህ? ሪያል ማድሪድ ማንቸስተር ሲቲ ከብዶት ነበር ማለት ይቻላል?
እዚህ ጋር ትልቅ አንድ ለውጥ ፈጠረ ብዬ የማስበው ነገር የሜዳ ውጭ ጎል ከዚህ በፊት የነበረው ሕግ መሰረዙ አሁን፣ ምክንያቱም ይሄ ጨዋታ ልክ 0-0 እንዳበቃ ነው። ሁለቱም ጨዋታዎች ልክ 0-0 እንዳበቁ ነው የሚቆጠረው። ልክ የሁለተኛው ዙር ጨዋታ ሲጀምር እንደ መጀመሪያ ፊሽካ መቁጠር እንችላለን። ምንም የተፈጠረ ነገር የለም። ከዚህ በፊት ቢሆን ኖሮ ሶስት ጎሎች ከሜዳ ውጭ ማግባት ማንቸስተር ሲቲን የበላይ ያደርገው ነበር። ስለዚህ ሁለቱም ቡድኖች አቀራረባቸው ላይ በብዙ ለውጥ አለ ማለት ነው። የሜዳ ውጭ ጎል እንዳይገባ በብዙ ጥንቃቄ ትመርጣለህ። 10 ጎሎችም ትላንት ያየንበት አንዱ ምክንያት ይሄ ይመስለኛል። በሁለቱም ጨዋታዎች ላይ የነበረው የማጥቃት ፍላጎት እንደ በፊቱ ለሁለተኛው ጨዋታ ጥንቃቄ የምትመርጥበት፣ የሜዳ ውጭ ጎል ብለህ የምትጨነቅበት አይነት ነገር እንዳይፈጠር አድርጎታል እና እሱ ነገር ይህንን መነጣጠቅ፣ ይህንን በፍላጎት ማጥቃት አምጥቷል ብዬ አስባለሁ። እና የቡድኖቹ የጥራት ደረጃ በተለይ የማጥቃት ደረጃ ለውጥ የመፍጠሩን ያህል ይሄኛውም ተጽዕኖ እንዳለው አስባለሁ። ከዛ ውጭ የጎሎቹ ጥራት አንድ ያልተነሳው ሌላው ጉዳይ ማንቸስተር ሲቲ ሶስቱም ጎሎች እንግዲህ ከሳጥን ውጭ ነው የተቆጠሩት። ብዙ ጊዜ የምትመለከተው አይደለም። ምክንያቱም በተለይ በዘመናዊ እግር ኳስ አሰልጣኞች ብዙ ይህንን አያበረታቱም። የበለጠ የፔፕ ጓርዲዮላን ቡድን ነው ሲጀመር የበለጠ ወደ ሳጥን የምትገባበትን እድል calculate ማድረግ፣ እያንዳንዷን ነገር አስልተህ መንቀሳቀስ፣ እንደዚህ አይነት ጉዳዮች አሉ። ይሄ ግን ሲሆን እድልህን ነው የምትሞክረው። በመጨረሻ
አስልተህ አስልተህ በሲቲ በኩል ጋርዲዮላ ነው አሰልጣኙ። ለጥቃቅን ጉዳዩ ልዩ ትኩረት ይሰጣል። እንደ ተጋጣሚ ሁኔታ ስልቱን ቀያይሮ ይመጣል። ከፍጹም ቅጣት ምት ሳጥን ውጭ ምቱ ያላቸው በምክንያትም ሊሆን ይችላል።
ልክ ነው።
ነገር ግን በ2 ደቂቃ ሁለት ጎሎች፣ ይሄ ግን ይሄን ሁሉ ዝግጅትህን እንዴት ነው ግለቱ ላይ ቀዝቃዛ የሚቸልስ አይነት አይደለም።
ሁለቱም ጨዋታ ራሱ እንደዚህ አይነት ነገር ነበረዋል። በሁለቱም ጨዋታ ቀድመው የመሩት ቡድኖች 2-1 ረፍት ላይ እየተመሩ ነው የወጡት። አርሰናልም ሆነ እዚህ ጋርም ባለው ጨዋታ ማለት ነው ማንቸስተር ሲቲ። እና እሱን ስታስብ አሁን በቃ ይሄ የሜዳ ውጭ ጎል የሚለው ነገር ብዙ አይምሮም እንደቀየረ
አዎ፣ ግን ጥያቄ 2 ደቂቃ፣ በ2 ደቂቃ ውስጥ አሁን ከሩበን ዲያዝ own goal እስከ ሮድሪጎ መካከል ያለ 1-0 ሲመራ የነበረውን ቡድን ወደ 2-1 ሁሉን ነገር ነው የሚገለብጠውና ሁለት ጎሎችን በ2 ደቂቃ concede ማድረግ ለማንቸስተር ሲቲ መቼም ከዚህ ሁሉ እንዳልከው እስማማለሁ።
ልክ ነው።
በጣም ከዚህ ሁሉ ዝግጅት በኋላ ልብ ሰባሪ ነው አይደለም?
ቤርናቦንም ድባብ እንድናደንቅ ያደርገናል። ምክንያቱም እሱ እንዳለው ውሃ የመቸለስ አይነት ስሜት ሊሆን ነበር፣ እንዳትነሳ ሊያደርግ ሊገል ይችል ነበር። በተለይ ደግሞ አምና 4-0 አሸንፎታል ሲቲ ሪያል ማድሪድን። ሁሉ ነገር ተደማምሮ ነው የሚመጣው። ስለዚህ ያም ስሜት አለበት እዚህ ጉዳይ ላይ 4-0 አለ። አሁን ደግሞ ገና ጨዋታው በተጀመረ ደቂቃ ጎል አስቆጥሯል። የሁለቱ የሊግ ብቃትንም ካየን ማንቸስተር ሲቲ የተሻለ ሁኔታ ላይ ነው ያለው። ባርሴሎና ድክመት፣ ሌሎችም ነገሮች ይነሳሉ። አሁንም ሪያል ማድሪድ ላሊጋ ሊያሸንፍ ተቃርበዋል። ግን ሌሎች ብዙ ነጥቦች አሉ። በዚህ በኩል ግን ማንቸስተር ሲቲ ኃያልነቱን ቀጥሎ አሁንም ብዙ ነጥቦችን እየሰበሰበ ከሊቨርፑልና ከአርሴናል እኩል እየተራመደ ነው። በጥሎ ማለፍ ውድድሮችም ሲቲና ሪያል ማድሪድ የተለያየ ታሪክ ነው አሁን ላይ ያላቸው የንጉሱ ዋንጫና እዚህ ጋር ያለው ማለት ነው። እና እነዚህ ነገሮች የመቋቋም ታላቅነት ግን ሪያል ማድሪድ ተላብሷል። ቤርናቦም ያ ስሜት አለው። ምንም እንኳን ከዚህ ቢርቅም በእድሳት ወቅት ሌላም ይህንን ስሜት በፍጹም ማምጣት የቸገረባቸው ወቅት ነበረ። አሁን ይሄ የመጀመሪያው አጋጣሚ ነው። ተዘግቶም አይደለም ይቅርና ሙሉ ተመልካችም በዚህ መልኩ በዚህ መንፈስ ሲመጣ ከረጅም ጊዜ በኋላ ነው እና የሪያል ማድሪድ ታላቅነት ለዛ አስተዋጽኦ የፈጠረ ይመስለኛል። በተለይ አሁን ኢቲሃድ ላይ ቢሆን ድሮም ከአንድ የውድድር ዘመን በፊት እንደውም የማንቸስተር ሲቲ ደጋፊዎች የቻምፒዮንስ ሊግ መዝሙር ሲዘመር ይጮሁ ነበር። ከቻምፒዮንስ ሊግ በፍጹም አልተጣጣሙም ነበር። ያ የቻምፒዮንስ ሊግ ስሜት በማንቸስተር ሲቲ በኩል ገና አልመጣም ነበር። ያለፈው የውድድር ዘመን አሸናፊነት ብዙ ነገር ቀይሮ ሊሆን ይችላል። ግን መዝሙሮች፣ የቻምፒዮንስ ሊግ መዝሙር ከጨዋታ በፊት ሲጮህ ነበረ። ሙሉ ስቴዲየሞች ራሱ ሁሉም ቲኬቶች ያልተሸጡባቸው አጋጣሚዎች ነበሩ። በተለይ በምድብ ግጥሚያዎች የሲቲ ደጋፊዎች ሮብና ማክሰኞ ምሽትን ለክለባቸው መስዋዕት ማድረግ ከብዷቸው ነበር። ፕሪሚየር ሊግ ጋር ነበር መጀመሪያም ትስስር የነበራቸው፣ ለብዙ ዓመታትም ስላቃታቸው ቻምፒዮንስ ሊግም በቃ እንደ መናቅ አይነት ስሜትም ተፈጥሮ ነበር። አምና ማሸነፋቸው ግን ስታሸንፍም ደግሞ እንዲታየልህ ትልቅ ውድድር መሆኑን እንድታቅ መልሰህ አንተም ታገነዋለህ። በዛ መንገድ ታርቀዋል ቻምፒዮንስ ሊግ እና ማንቸስተር ሲቲ። እና ዋናው ነጥባችን ምንድን ነበር እዚህ ጋር? የሪያል ማድሪድ የቤርናቦን ድባብን ልክ ማንቸስተር ሲቲ እና የማንቸስተር ሲቲ ኢቲሃድ ጋር በዛ ደቂቃ ጎል ቢቆጠርበት ያንን ይቀጥላል የሚለው ነገር እኔ እርግጠኛ መሆን አልችልም። ልክ እንደ ቤርናቦ በዛው ድምቀት በዛው ግለት
ውድድሩ የኔ ነው፣ ሁልጊዜ አሸንፈዋለሁ፣ አሁንም ማሸነፍ እችላለሁ የሚል እምነት እንዳለ አንጠራጠርም። ማድሪዶች ጋር ግን ሪያል ማድሪድ የአውሮፓ እግር ኳስ ብቻ አይደለም። የአውሮፓ እግር ኳስ የዓለማችን ትልቁ እግር ኳስ ስለሆነ የዓለም እግር ኳስ aristocrats ናቸው ይባላል። ላይ የገዢው የላይኛው መደብ አባላት ተደርገው ነው የሚወሰዱት። ግን እንደዚህ አይነቱ መርሃ ግብር ላይ የምናያቸው ጨዋታዎች ላይ ሲቲ እንዲህ ሲፎካከር፣ አምና ሻምፒዮን መሆኑን ስናይ ማንቸስተር ሲቲስ aristocrat ልንለው እንችላለን አሁን?
ገና አይደለም። ለዛ ቅድም አርሴናል ጋር እንዳነሳነው በሊጉ እየተሻሻለ እንኳን ቢሆን አርሴናል ተጨማሪ ጊዜ እንደፈለገ አይተናል በትናንትም ምሽት። ምክንያቱም ባየር ሙኒክን ማሸነፍ ነበረበት። በዛ ብቃት ላይ ከተገኘ በቦሁምና በሃይደንሃይም የሚሸነፍ ቡድን ሊከብደው አይገባም ነበር። በሲቲም በኩል ያለፈው የውድድር ዘመን በቂ ላይሆን ይችላል። ትልቅነት ደረጃ ላይ መጥቷል። ግን ያኛው ከፍታ፣ የሪያል ማድሪድ ከፍታ ላይ ለመምጣት ደግሞ አሁንም ተጨማሪ ጊዜ ሊያስፈልግ ይችላል። ምክንያቱም የአምናው 4-0 እንዳለ ሆኖ ከዛ በፊት በነበረው ዓመት ልዑል ቅድም ያነሳው ተከታታይ ያለፈበት መንገድ በፍጹም በማያሳምን ሁኔታ ሪያል ማድሪድ እስከ ፍጻሜው ድረስ ሄዶ እንደውም የፍጻሜው ትንሽ ይሻላል የሊቨርፑል ጨዋታ ከቼልሲ፣ ከፓሪስ ሰን ጀርመን እንደዚሁም ከራሱ ከማንቸስተር ሲቲ ጋር በመጨረሻ ደቂቃዎች በካሪም ቤንዜማ ተአምሮች ነበር ሲያልፍ የነበረው። ያ ስሜት አሁን ንጹህ በቃ ሪያል ማድሪድ ቻምፒዮንስ ሊግን ተላብሶታል፣ የራሱ ውድድር ነው የምንለው አይነት ነው።
ታሪክ እዚህ ላይ ተጽዕኖ አለው አይደለ? የሪያል ማድሪድ ውጤታማነት ታሪክ በዚህ ውድድር ላይ ያሸነፋቸው 14 ዋንጫዎች እንደዛ ሊያስብሉን ይችላሉ። ግን አሁን ካለው ወቅታዊ ሁኔታ ልዑል፣ ይህን ጥያቄ መልሼ ወደ አንተ ላምጣው። ማንቸስተር ሲቲ ከአውሮፓ ልሂቃን ከምንላቸው ወይም እነርሱ aristocrat ከሚባለው ከከፍ ካለው የእግር ኳስ መደብ ውስጥ ተካቷል?
አዎ፣ በሚገባ። ቅድም እንዳልነው ሌሎች ነገሮችን ከግምት አሁን ስለ ታላቅነት ከሆነ የምናወራው ይሄ ታላቅነት ይቀጥላል ወይ ከሆነ አይደለም። ምክንያቱም ብዙዎቹ ነገሮች ጊዜያዊ ነገሮች ናቸው። ለምሳሌ የዓለማችንን ለእኔ በርቀት ሊያከራክር ይችላል፣ ግን ለእኔ በርቀት የዓለማችን ምርጡን አሰልጣኝ ነው የያዘው። አሁን ገንዘብ እያወጣ አይደለም የሚሉ ክርክሮች አሉ። ግን ለብዙ ዓመታት ገንዘብ እያወጣ የነበረ ክለብ ስለነበረ በጣም የተሟላ ስብስብ ነው ያለው። በጣም የላቁ፣ የትኛውም ቡድን ቢሄዱ ዓለማችን ላይ ሪያል ማድሪድን ጨምሮ የትኛውም ቡድን ቢሄዱ የመጀመሪያ ተሰላፊ መሆን የሚችሉ ተጫዋቾችን ተጠባባቂ ወንበር ላይ ማስቀመጥ የሚችል ነው። ዓለም ዋንጫን በመጀመሪያ ተሰላፊነት ያሸነፈን አጥቂ ተጠባባቂ ወንበር ላይ የሚያስቀምጥ ክለብ ነው። ስለዚህ በተጫዋቾች ስብስብ፣ በአሰልጣኝ፣ ከጀርባ ባሉት staff ኦች እና በአጠቃላይ በ management ኡ ከአሁን ከዘመኑ ልሂቃን መካከል ነው። ከሊቨርፑል እና ከታሪካዎቹ ከሊቨርፑል በዚህ ሰዓት ከባየር ሙኒክ እና ከሪያል ማድሪድ ጋር፣ ባየር ሙኒክን ምናልባት በዚህ ውድድር ዘመን ነው ጥያቄ የምናነሳበት። ሊቨርፑልን በዚህ ውድድር ዘመን ነው ቻምፒየንስ ሊግ ያልደረሰው እንጂ ያለፉት 4-5 ዓመታት ሶስቴ ቻምፒየንስ ሊግ ፍጻሜ ደርሷል አይደለ? ሊቨርፑል አለ። ስለዚህ አሁን የነዚህ ዓመታት ልሂቃን ነው። ይቀጥላሉ አይመስለኝም።
አይመስልም?
አዎ፣ መሰረት የለውም። እንደነ ሪያል ማድሪድ፣ እንደነ ባየር ሙኒክ፣ አዎ፣ እንደተባለው እኮ ነው።
ምን የአሸዋ ላይ የተገነባ ነው?
ለቻምፒየንስ ሊግ ክብር የሌላቸው ደጋፊዎች፣ ቻምፒየንስ ሊግን ስለማያውቁት ክብር የሌላቸው ደጋፊዎች፣ እንደ ቻምፒየንስ ሊግ ያለ የዓለማችንን ትልቅ ውድድር ከቤታቸው 5ና 10 ኪሎ ሜትር ርቀት ላይ መጥቶ ስቴዲየም ገብተው ለመመልከት የማይፈቅዱ ደጋፊዎች ያሉት ቡድን ረዥም ርቀት ወይም ለብዙ ዓመታት በታላቅነት ሊቆይ አይችልም። ታሪክ የለውም። ለምሳሌ የነ ማንቸስተር ዩናይትድ፣ የነ ሊቨርፑል እንደ ከእንግሊዞቹ ያ ታሪክ የለውም፣ ያ class የለውም። የነ ዩቬንቱስ፣ የነ ሚላን አይነት አሁን ቢርቁም ከአውሮፓ ግን ያ class አለ። ያን class የፈጠረው ብዙ ነገር ነው። ከምንም በላይ ታሪክ፣ የረዥም ዓመታት ስኬት፣ በቢሊየን የሚቆጠሩ ዓለም ዙሪያ ያሉ ደጋፊዎች፣ ገንዘብ፣ እነዚህ ሁሉ ናቸው። ሲቲ ሲገነባም እያየነው ነው። የገነቡትንም ሰዎች እናውቃቸዋለን። የገነቡት ሰዎች ስለመቆየታቸው እርግጠኛ አይደለንም። ከጀርባው ብዙ ጣጣ አለ። ገና ገና ብዙ ይሄ ገና ያልተፈታ የ115 ጉዳዮች ክስ ያለበት ክለብ ነው። ቢያንስ ክሶቹ ፍርድ ቤት አይሄዱ እንጂ የሞራል ግን በየጊዜው በሞራል የሚከሰስ ክለብ ነው። ጓርዲዮላ እነዚህ ክሶች አንዱ እንኳን እውነት የሆነ ቀን ክለቡን እለቃለሁ ብሎ የሚዝትበት ነው። ደግሞ ጓርዲዮላም ጓርዲዮላም ሰው ነው።
በኋላ ደግሞ ሀሳቡን ቀየርኩ።
ደግሞ ጓርዲዮላም ሰው ነው፣ ይደክመዋል።
ከወረደም ወርዳለሁ።
እና ይሄን ታላቅነት ምናልባት ከ10 ቢበዛ ከ15 ዓመታት በላይ ማሰብ ከባድ ነው።
ግን ቅድም እንዳላቋርጥህ ብዬ ነው። አሁን ያነሳው ሀሳብ ማንቸስተር ሲቲ በድንገት ሀብታም ሆኖ የሀብታሞቹ ወይም የልሂቃኑ እንበልሽ አሁን እንዳልከው ከፍ ካለው መደብ ላይ ካለው የታላላቅ ቡድኖች ተርታ ውስጥ መኖርን ያለመልመዱ ነገር ያመጣው አይመስልህም? ያኛው ያ ከሆነ ደግሞ አሁን የአውሮፓ ሻምፒዮን ሆኗል፣ ሁለት ጊዜ ለፍጻሜ ደርሷል። ከዚህ በኋላ ደግሞ የዛን ህይወት በደንብ ተላምዶታል እና ደጋፊውም ቻምፒየንስ ሊግን አሁን ቀምሶታል፣ ጣዕሙን አይቶታል፣ ድል አድርጎ ኮርቶበታል። ከጎረቤቱ ማንቸስተር ዩናይትድ ጋር የሚያስተካክለውን ዋንጫ ለማግኘት ከዚህ በኋላ ላሉት አጋጣሚዎች ወደ ስቴዲዮም መምጣትና መመኘት የሚችልበት ጊዜ ሊሆን ይችላል ብዬ አስባለሁ። እና ከዚህ ህይወት ጋር አሁን አልተላመደም ወይ? ደረጃውን አሁን የማንቸስተር ሲቲ ደጋፊ በደንብ አላወቀም ወይ? ያኔ ቢሆን እረዳለሁ። አሁን ግን
አይመስለኝም። በደንብ ደማቸው ውስጥ የገባ አይመስለኝም። የአንድ ትውልድ ስኬት ነው የሲቲ። ከአንድ ትውልድም ከአንድ ትውልድ የጥቂት ዓመታት ስኬት ነው። 10 ዓመት የማይሞላ ስኬት ነው። ያ በደንብ ደም ውስጥ ለመግባት እኔ ስኬታማ ነኝ፣ ታላቅ ነኝ ብለህ ለማመን ገና ነው። ልክ እንደ ዩናይትድ ደጋፊዎች ወይ እንደ ሊቨርፑል ደጋፊዎች ለምሳሌ ሲቲ በሆነ ምክንያት ከ2 ከ3 ዓመት በኋላ ቢዳከም እና ቻምፒየንስ ሊግ ለመግባት የሚቸገር ቡድን ቢሆን አሁን ዩናይትድ ጋር ያለው ከፍተኛ ጫና ወይ ደግሞ ሊቨርፑሎች ለ20 ዓመታት ያክል ከ90ዎቹ መጀመሪያ እስከ ክሎፕ መምጣት ድረስ ይሰማቸው የነበረው በጣም ከፍተኛ ጫና፣ ወደ ታላቅነት መመለስ መመለስ የሚለው አይነት ጫና ሲቲ ቤት የሚፈጠር አይመስለኝም። ለመርሳት የሚፈጥሩ ነው የሚመስለኝ። ይሄ የተዋሃዱት ስለመዋሃዳቸው እርግጠኛ አይደለሁኝም። ቢሆንም ጥቂት ናቸው። የዓለም ላይ ያለውን የደጋፊ መሰረት ካየነው በጣም ትንሽ ነው። አዎ፣ አሁን ልክ ወደ ሰሜን አሜሪካ ለመሄድ እየሞከረ ነው። ወደ መካከለኛው ምስራቅ ለመሄድ እየሞከሩ ነው። ግን ማንቸስተር ዩናይትድ ምን ያህል ዓመት ፈጅቶበታል? በቻይና፣ በጃፓን፣ በኮሪያ በዛ አካባቢ። አርሰናል ምን ያህል ዓመት ፈጅቶበታል በደቡብ ምስራቅ እስያ ውስጥ ለመግባት? ሊቨርፑል ስንት ስኬት አስፈልጎታል እዛ ለመሄድ? እነ አርሰናል፣ ቼልሲ አፍሪካ ውስጥ መሰረታቸውን ለማግኘት ብዙ ስኬት የብዙ ዓመታት ቆይታ አስፈልጓቸው ነበር። ለሲቲ ቶሎ ቢያጣጥሟት የሚሻል አጭር ጊዜ ነው የምትመስለው።
እስኪ ከሪያል ማድሪድ ጋር ቁመት የመለካካት ጉዳይ ከታሪክ አንጻር ለማንቸስተር ሲቲ ከባድ ነው። ወቅቱን ካየነው ግን ማድሪዶች ማንቸስተር ሲቲን አስተናግደው ማሸነፍ አልቻሉም በቤርናቢው ላይ። በመልሱ ጨዋታ ላይ ኤቲሃድ ላይ ታዲያ የሪያል ማድሪድን የበላይነት ልናይ የምንችልበት እድል ይኖራል። ይሄ ቡድን ከስብስብ አንጻር ወጣቶችን ከአንዳንድ አንጋፋዎች ጋር የቀላቀለ፣ በዚህ ውድድር ላይ ትልቅ ልምድ ያለው፣ የረጅም ጊዜ ስኬታማ አሰልጣኝ፣ ከተለያዩ ክለቦች ጋር ዋንጫ ያሸነፈ ካርሎ አንቼሎቲን የመሰለ አሰልጣኝ የሚያሰለጥነው ነው። በአሰልጣኙ ደረጃ ብዙ ነገር ሊቀየር ይችላል እንላለን። ግን ቤርናቢው ላይ የነበረው ውጤት መሸናነፍ አልመጣ አላሸነፈም ሪያል ማድሪድ። ኤቲሃድ ላይ ነገሮች ሊቀለበሱ ይችላሉ።
ለእኔ ቪኒሲየስ ጁኒየር ጨዋታ ቀያሪ ነው፣ ግን የመጨረሻ የቻምፒዮንስ ሊግ የሪያል ማድሪድ ዋንጫ የካሪም ቤንዜማ ነው። እንደሱ አይነት ተጫዋች ደግሞ አሁን ቡድን ውስጥ የለም። ያ ደግሞ ትልቅ ክፍተት ሊፈጥርባቸው ይችላል ብዬ ነው የማስበው። እርግጥ አሁን ላይ ካሉት በደንብ ይፎካከራቸዋል ብለን ከምናስባቸው ቡድኖች ጥቂቶቹ ይሆናሉ እነዛ 9 ቁጥሮች ያሏቸው። ምናልባት ባየርን ማለፍ ከቻለ ሃሪ ኬን ወይም ኤርሊንግ ሆላንድ ወደ ቀድሞ ብቃቱ ከተመለሰ። እንደዛም ሆኖ ግን የቤንዜማ አይነት በምትቸገርበት ወቅት ጎል የሚያስቆጥርልህ፣ ጨዋታውን በጎሎች መወሰን የሚችል ሰው እዛ ቤት ውስጥ ያለ አልመሰለኝም። እንዳነሳሁት ቪኒሲየስ ጁኒየር ሊቀይር ይችላል በእንቅስቃሴዎቹ፣ ግን ያቺን የመጨረሻ moment መፍጠር የሚችል ሰው የላቸውም። አሁን ላይ ከተለያዩ ምንጮች ነው ጎሎችን እያገኙ ያሉት። ጆሴሉ በፍጹም በእንደዚህ አይነት ምሽቶች የሚጀምር አጥቂ አይደለም። ቪኒሲየስ ጁኒየር ወይም ሮድሪጎ ደግሞ አጣምረህ የተለየ አይነት አጫወትን ወይ ትላንት እንዳደረገው ሁለቱንም ከግራ መስመር በሚመርጡት ቦታ አጫውተህ የተወሰነ ውጤትን ልታመጣ ትችላለህ እንጂ ያቺ የመጨረሻዋ ከጎል ፊት ያለችውን የምትጨነቅበት ሰዓት የምትፈታልህን ጉዳይ አያመጡልህም። ያ ለውጥ ሊፈጥር ይችላል ብዬ አስባለሁ። ግን ደግሞ በዚህ ጋር ደግሞ ካየነው ኤርሊንግ ሃላንድ በሊጉም በቻምፒየንስ ሊግም እየተቸገረ ነው በግዙፍ ጨዋታዎች። አምናም ቢሆን የግማሽ ፍጻሜ የፍጻሜ ጨዋታዎች ላይ ጎል ሳያገባ ነው የወጣው። ሌሎችም ብዙ ጨዋታዎችን ማንሳት እንችላለን። እስከ አራተኛ ዲቪዚየን ተጫዋች መስሏል እስከሚባል ድረስ። ትናንትም ራፋኤል ቫንደርቫርት ተመሳሳይ ትችት አቅርቦበታል በደች ቴሌቪዥን እና እንደዚህ ብቃት ላይ ነው የሚገኘው። ስለዚህ ደግሞ ይህንን አጡ ብለህ ደግሞ እንድታስብ ሊያደርግ ይችላል ሁነኛ 9 ቁጥርን እና በዚህ መሀል ያለው ሚዛን ጨዋታውን ሊወስን ይችላል ብዬ አስባለሁ። እና ደግሞ የቾሚኒ እስከምን ድረስ ነው እንደዚህ በተለየ ሚና፣ ኤደር ሚሊታኦ ከሪያል ሩዲገር ጋር ያ ጥምረት ተመልሶ ለዛ ጨዋታ ዝግጁ መሆን ይችላል ወይ? እነዚህ ነገሮች ለውጥ የሚፈጥሩ ይመስለኛል። ምክንያቱም ኤርሊንግ ሆላንድ ተከላካዮችን ይወስድብሃል። ቀድመን እንዳነሳነው ልክ ሃሪ ኬንን ስናወድሰው እንደነበረው ይወስድብሃል ተከላካዮችን እና በዛ ልክ እሱ መቆጣጠር የሚችሉ ተከላካዮች ከሌሉ ደግሞ የበለጠ ያልተረጋጋ መስመር ነው እዛ ጋር የሚፈጠረው።
እንዳልከው በፕሪሚየር ሊግ ላይ አሁን የኤርሊንግ ሃላንድ ውጤታማነት ከጎል አንጻር ከአምና ዘንድሮ አሽቆልቁሏል። 28 ጎል ነበረው በዚህ ሰዓት አምና፣ ዘንድሮ 18 ነው ያለው። በሌሎች ጨዋታዎችም ላይ በአንዳንድ ጨዋታዎች ላይ ጠፍቶ ጨዋታዎችን የሚጨርስባቸው ጊዜያት አሉ።
ችግሩ ትላልቅ ጨዋታዎች ናቸው ደግሞ።
በፊትም ባለፈውም season እኮ የሚጠፋባቸው ጨዋታዎች አሉ፣ ግን ቁጥራቸው ትንሽ ነው። አሁን ግን እየበዛ መጣ። የሃላንድ ፎርሙላ ተነቅቶበት ይሆን?
ደግሞ ትልቁ ችግር ትላልቅ ጨዋታዎች ላይ ነው። የሉተን ጨዋታ እናስታውሳለን። ከኬቨን ደብሮይነ ጋር ያኛው የተለየ connection የመጣባቸው ጨዋታዎች አሉ።
አራት assist
ሌሎችም ግጥሚያዎች ያኛውም አራት ጎል እሱ አቅርቦለት እሱ ያገባው ማለት ነው። እና ትላልቅ ጨዋታዎች ላይ ግን የትኛው ላይ ነው እውነት ሃላንድ ጨዋታውን ለሲቲ አሸንፎ የወጣው ብንል አንድ ራሱ ለማግኘት ያስቸግራል። ከአምናው የቻምፒዮንስ ሊግ የመጨረሻ ጨዋታዎች ጨምሮ ማለት ነው። ይሄ ጉዳይ በዶርትሙንድ መጀመሪያ በመጣባቸው ጨዋታዎች ላይ በደንብ ይስተዋል ነበር። በመጀመሪያዎቹ ፓሪስ ሰን ጀርመን ላይ ሁለት ጎል በቻምፒየንስ ሊግ ምሽት ያገባበትን ጨምሮ ይሄ ከቡድን አጨዋወት ጋር መዋሃድ፣ ቡድንህን ቅርጹን እንዲለውጥ፣ አቀራረቡን ሙሉ እንዲለውጥ ማድረግ፣ ያ ደግሞ የቡድንን አጠቃላይ ስልት ማፋለስ፣ እነዚህ ጉዳዮች ከዶርትሙንድ ጀምሮ የመጡ ናቸው። ችግሩ ምንድን ነው? ጎል ያገባላል። ማንም በዚህ ዘመን በማያገባው ልክ በማያገባው ስሌት ያገባላል። አሁንም ቢሆን ደክሟል እያልንም በቻምፒዮንስ ሊግም በፕሪሚየር ሊግም ከፍተኛ ጎል አስቆጣሪ ነው። እርግጥ በቻምፒዮንስ ሊግ ከሶስት አራት ተጫዋቾች ጋር በጋራ ነው። በፕሪሚየር ሊግ በአንድ ጎል ልዩነት ነው። እንዳምናው ሰፊ አይደለም። በሁለቱም በሰፊ ልዩነት ነበር የጨረሰው። ግን አሁንም ቢሆን ከየትኛውም ተጫዋች በላይ ወይም ትልቅ ጎል ያገባል ከሚባለው እኩል እያገባ ነው። እንዴት ነው ይህን ተጫዋች የምታስቀምጠው? የአካል ብቃት እግር ኳስ በጣም አሁን ወደ አካል ብቃት ላይ በደንብ እያተኮረ የሚገኝበት ወቅት ላይ አብዛኞቹ ጨዋታዎች ፍትጊያ የበዛባቸው በሆነባቸው ዘመናት አንድ ለአንድ ብልጫ መውሰድ የሚችልልን ተጫዋች፣ ለሌሎቹ ተጫዋቾች ክፍተት መፍጠር የሚችል ተጫዋች እንዴት ነው የምታስቀምጠው ይመስለኛል ችግሩ። እና በዚህ መሀል ያለውን ሚዛን ፔፕ ጓርዲዮላ ማግኘት አለበት። ደግሞ አንዱ የጓርዲዮላና የሃላንድ ጉዳይ ላይ ትንሽ ያልተጣጣመ የሚመስለኝ ነገር ምንድነው፣ በጀመራቸው 11 ተጫዋቾች መጨረስ ይፈልጋል ፔፕ። ጥሩ በማይሆንባቸው ሰዓቶች እየተመለከትከው 90ውን ደቂቃ ሲጨርስ ታያለህ። ለምን ብለህ እንድጠይቅ ይሆናል። ግን ፔፕ በቃ እንደዛ ነው። በተለይ
ትናንትም 87ኛው ደቂቃ ላይ ነው ዩሊያን አልቫሬዝ የገባው በፊል ፎደን ወጥቶ almost አልቋል ጨዋታው።
እና እንደዚህ አይነት ነገርም ስላለ በቃ ሙሉን ጨዋታ ይጨርሰዋል ማለት ነው። በዛ ስነ ልቦና እየተበለጠ እየተዳከመ ድሎችን ሳያገኝ ትንሽ የኳስ ንክኪዎች እያሉት ምናልባት ፔፕ አንድ አጋጣሚ ተጠቅሞ ውጤቱን ይቀይርልኛል ብሎ አስቦ ሊሆን ይችላል። ግን እየቆየ ይመጣል። እኔ እንደማስበው አንዳንድ ጊዜ ስነ ልቦናው ወደዛ እንዲመጣ ለሰውም ፊት የበለጠ ለትችትም የሚያጋልጠው ይሆናል። በቶሎ ቀይረኸው ራሱን መርምሮ ትንሽ ከካሜራውም ከሚዲያውም ራቅ የሚልበትን እድል አልፈጠረለትም። አልቫሬዝ ሲገባም ብዙ ጊዜ ጨዋታዎችንም ሲጀምር አንድ 10 ቁጥር ወይም በሌላ ሚና ነው የሚጫወተው እና በቃ የማይነካው አይነት ተጫዋች ሆኗል ኤርሊንግ ሆላንድ። አሁን ያለበት ብቃት ደግሞ የማይነካ የሚያስብለው አይደለም። በዚህ መሀል ያለው ጉዳይ እንግዲህ
እኮ ሁል ጊዜ ጥያቄ ወደ ልዑል ላምጣ። ሁል ጊዜ የመሰለፉ ጉዳይ ያለፈው የውድድር ዘመን ላይ ብዙ ጎሎችን አስቆጥሮ ጠንካራ ጎኑ ተብጠርጥሮ ተጠንቷል። አሁን እንዴት ጎሎችን እንደሚያስቆጥር፣ ምን አይነት እድሎች እንደሚፈጥር፣ space አጠቃቀሙ፣ movement ኡ፣ ምኑ ወደ ሳጥን ውስጥ ያለው ከሳጥን ውጭ ያለው እንቅስቃሴ ሁሉ አሁን በተጋጣሚ ቡድኖች በደንብ የተጠናበት ሰዓት ነው። ተነቅቶባታል አልተነቃበትም ጥያቄ ነው። ግን በደንብ እንደተጠና አሁን ለፕሪሚየር ሊግ አዲስ ያልሆነ ተጫዋች ስለሆነ ከእግር ኳሱ አጨዋወት ዘገምተኛ ለውጥ አንጻር፣ ፍጥነት አንጻር ፍጥነቱ በጣም ጨምሯል እና ለውጥ ብዙ ጊዜ አይቆይም። ለ6 ወር ውጤት የሚያመጣልህን በቀጣዩ 6 ወር ላይ በሌላ መልክ ካልቀየርከው በስተቀር ያ የውጤት መሳሪያ ላይሆን ይችላል። Antidote ኡ ወይም የማሸነፊያው ያንን የማክሸፊያው ዘዴ በተጋጣሚዎች ይዘጋጃል እና ከዚህ አንጻር የኤርሊንግ ሃላንድ ነገር ቢታይ ኮዱ ተነቅቶበት ይሆናል።
የሃላንድን ጠንካራ ጎኖች ከወሰድን አንዳንዶቹ ጠንካራ ጎኖቹ የፈለገ ብትነቃበት ምንም ማታረጋቸው ናቸው። ለምሳሌ ቁመናው፣ ተክለሰውነቱ፣ ግዝፈቱ፣ ፍጥነቱ፣ እነዚህን ምንም ብታጠና ምንም ልታደርጉ አትችልም። ለምሳሌ አሪያን ሮበን ቀድሞ ባየር ሙኒክ እያለ እንዴት እንደሚጫወት ይታወቃል። የቱ ጋር ኳስ እንደሚቀበል፣ እንዴት ሊያልፍ እንደሚችል፣ እንዴት ጠምዝዞ እንደሚያስቆጥር ሁሉም ሰው ያውቃል።
እንዴት ሊያልፍ እንደሚሞክር፣
ደጋግሞ ደጋግሞ ያደርገዋል። ግን ያንን ነገር በዛ ነገር በጣም ስለላቀ ያንን ልህቀት መቋቋም አትችልም። እዚህ ትሞክራለህ፣ የሆነ ጨዋታ ላይ ታዳክመዋለህ፣ የሆነ ጨዋታ ላይ ልታጠፈው ትችላለህ። ሙሉ ለሙሉ ግን አታጠፈውም። የሃላንድም ጉዳይ ያ ይመስለኛል። አዎ፣ ብዙ የታወቁበት ነገሮች አሉ እና ይሄ ሁሉም ነገር እንዳልኩ ተብጠርጥሮ በሚጠናበት ዘመን ሃላንድን ማጥናት አይከብድም። ስለዚህ አውቀውታል። ግን ሁሉም ተከላካዮች፣ ሁሉም ቡድኖች ሊያቆሙት አይችሉም። ሊያቆሙት የሚችሉት ልክ በሱ ልክ የላቁ ተከላካዮች ናቸው። ለዛ እኮ ነው የሚቸገረው። መቼ ነው? ከሪያል ማድሪድ ሲጫወት፣ ከአርሰናልም ሲጫወት መቼ ነው የተቸገረው? አምና እኮ አልተቸገረም።
በደርሶ መልስ ዘንድሮ ግን ሁለቱ
ዘንድሮ የተቸገረው ለምን? የአርሰናል ተከላካዮችን በጣም ልቀው ስለመጡ ነው። ከሊቨርፑል ከቫንዳይክ ጋር ሲጫወት በጣም የላቁ ተከላካዮች ሲገጥሙት፣ በሱ ደረጃ ያሉ ተከላካዮች ሲገጥሙት፣ በተለይ ሁለት በተክለሰውነት ግዙፍ የሆኑ፣ ፈጣን የሆኑ እና ጥምረታቸው በጣም አብረው የተጣመሩበት ጊዜ ረዘም ብሎ በደንብ የተግባቡ ሲሆኑ፣ አንዱ ሲወጣ አንዱ ሲገባ፣ አንዱ በጥፋት ሲያቆመው አንዱ በፍጥነት ሲያቆመው፣ በደመነፍስ የሚግባቡ ሲሆኑ በቃ በቀላሉ ተቆጣጥሮት መውጣት ይችላሉ።
በደመነፍስ
ግን ፍጥነቱና ጉልበቱ በጣም አስቸጋሪ ከመሆኑ የተነሳ ሁለት ተከላካዮችን busy የሚያደርግልህ ከሆነ ያ ራሱ አንድ ነገር ነው። ቁጥሮቹ
ግን ሉሌ፣ መጠበቁ፣ እሱን መጠበቁ፣ አደጋ እንዳያደርስ መጠበቁ አንድ ነገር ሆኖ ይሄ የመሀል ተከላካዮች ቁልፍ ስራ ሊሆን ይችላል። ሲቲን የሚገጥሙ ቡድኖች የሩዲገር የቹዋሜኒም ሊሆን ይችላል በማክሰኞ ምሽት። ነገር ግን ኳስ ወደ እሱ እንዳይደርስ የማድረግ ነገር እየበዛ ነው። አሁን በፕሪሚየር ሊግ ላይ ማንቸስተር ሲቲ በተለይ ከትልልቅ ቡድኖች ጋር በሚጫወትበት ጊዜ ከአይን የሚጠፋባቸው የጨዋታ ክፍለ ጊዜያት ብዙ ናቸው እና ስታቲስቲክሱንም ስታይ ስንት ጊዜ ኳስ ነካ እንደዛ ነው። አዎ። እና ወደ እርሱም የሚሄዱ ኳሶችን የማቋረጥ ጉዳይ፣ የአቅርቦት መስመሩንም የማገድ ጉዳይ፣ ይሄም አንድ ዘዴ እየተደረገ
ይሄም አንድ ዘዴ ነው። ግን ለዚህ ደግሞ እንደ ጓርዲዮላ አይነት አሰልጣኝ መፍትሄ ማግኘቱ አይቀርም። ይሄ ውድድር ዘመን ሲጀመር የአርሰናል አንዱ በጣም የተቸገረበት ነገር ለሁለቱ የመስመር አጥቂዎች ለማርቲኔሊ እና ለሳካ ቡድኖች በሚገባ መዘጋጀታቸው ነበር አይደል? እና ባለፈው ዓመት አርሰናል ልክ እንደ ዘንድሮ እውነተኛ አስቆጣሪ አጥቂ አልነበረውም። ግን ከማርቲኔሊ እና ከሳካ በጣም ብዙ ጎሎች ነበር የሚያገኘው እና ከኦዴጋርድ። ልክ የሁለቱ መስመሮች በሁለቱ ሁለት ተጫዋቾች ማዘጋት ሲጀምሩ ቡድኖች በቃ ሳካና ማርቲኔሊ ያበቃላቸው ተጫዋቾች ነበር ይመስሉት ገና በ20ዎቹ መጀመሪያ። እንደገን እንዳልኩት አርቴታ መፍትሄ ያገኘላቸው ቀስ በቀስ ነገሩ እየተከፈተ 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 መጣ። አሁን እንደገና ብዙ ጎሎች የሚያስቆጥር አርሰናል። ጓርዲዮላ ደግሞ ከአርቴታም የተሻለ ከፍ ያለ አሰልጣኝ፣ መፍትሄ ማግኘቱ አይቀርም። ደግሞ ሌሎች ጠንካራ ጎኖች ደግሞ አሁን አሉ። ለምሳሌ ፎደን በትንሽ እድሜው ምናልባት ምርጡን የውድድር ዘመኑን እያሳለፈ ነው። ሁሌም አስደናቂ ተጫዋች እንደሆነ እናውቃለን። ሁሌም ፈጣሪ እንደሆነ እናውቃለን። 30 ጎሎች በላይ ገና ከሆኑ ተሳትፏል እና ደግሞ የትልቅ ጨዋታ ተጫዋች እየሆነ ነው።
ለዚህ ነው ፔፕ ጋርዲዮላ ከልጅነት ወደ superstar ነት አድጓል ያለው።
ባለፈው የውድድር ዘመን እኮ ለወራት ተጠባባቂ ወንበር ላይ አስቀምጦት ነበር። ከግሪሊሽ ጋር እየቀያየረ ነበር የሚጠቀመው። አሁን ቦታውን አገኘለት፣ የሚወደውን 10 ቁጥር ቦታ ሰጠው። እንግዲህ ለዚህ ጨዋታ ብሎ ከቀደመው ጨዋታ አስቀምጦት ነበር። ትናንትና እርግጥ ነው የመጀመሪያው አጋማሽ ላይ ጥሩ አልነበረም። በሁለተኛው አጋማሽ ግን የጨዋታው ልዩነት ፈጣሪ ነበር። ያስቆጠረው ጎል እኔ ምናልባት የማውቀው ሜሲ ብቻ ሲያስቆጠረው ነው። ይሄ ሜሲ ቻምፒየንስ ሊግ መድረኮች ላይ ዩናይትድ ላይ ሊቨርፑል ላይ ያስቆጠራቸው አይነት ነው። ከሳጥን በዛ ፍጥነት በዛ
በ D ው ከፍጹም ቅጣት ምት ሳጥኑ D ላይ ነው
ውጭ ጠቅልሎ የት ቦታ ምንም ጎሉን የማየት እድል አልነበረውም።
የጋርዲዮላ እኮ reaction ያስታውቃል፣
በጣም ያስታውቅ ነበርና እንደዚህ አይነት ሌላ ደግሞ ተጫዋች አላቸው። ለእኔ አሁን ወሳኙ የሚመስለኝ ነገር ለሲቲ ከግላዊ ነገሮች በላይ የጓርዲዮላ ቡድኖች በየዓመቱ የዓለማችን ምርጦች እንኳን ሆነው የሚቸገሩት ጨዋታው በቁጥጥራቸው ስር ካልገባ ነው። ይሄ ቁጥጥር አልባ የሆነ ጨዋታ ለጓርዲዮላ ቡድኖች በተለይ ለሲቲ አይመችም። የትናንቱም የመጀመሪያው አጋማሽ በጥሩ ሁኔታ ከጀመሩ በኋላ የተቸገሩት ቁጥጥር አልባ ሆነ ጨዋታው፣ ምልልስ ሆነ።
ያ ደግሞ ለሪያል ማድሪድ በጣም ምቹ ነበር። ምክንያቱም ማድሪድ ቤት ካየን ብዙ dribbler ኦች አሉ፣ ብዙ ቀጥተኛ እንቅስቃሴ የሚጠቀሙ፣ በጣም ፈጣን መልሶ ማጥቃትን የሚጠቀሙ ተጫዋቾች አሉ። ሮድሪጎ፣ ቪኒሺየስ፣ ቤሊንግሃምን የመሳሰሉ፣ ደግሞ እንደ ክሩስ አይነት በጣም ድንቅ ድንቅ ኳሶችን የሚያቀብል ተጫዋች አለ። ሲቲ ወደ ሲቲነቱ የተመለሰው ልክ ሁለተኛው አጋማሽ ላይ በደንብ ጨዋታውን control ማድረግ ሲጀምር እና የሲቲ ሜዳ ላይ ጨዋታው የሚወስነው ያ ይመስለኛል። ሲቲዎች እንደሚፈልጉት ጨዋታውን መቆጣጠር ከቻሉ ልክ እንዳለፈው የውድድር ዘመን ብዙ ሳይቸገሩ ማሸነፍ ይችላሉ። አንዴ ግን ከእጃቸው ጨዋታው ከወጣ፣ ምልልስ ከሆነ፣ ልክ የትናንቱ ምሽት የመጀመሪያው አጋማሽ ወይም ደግሞ የዛሬ 2 ዓመቱ አይነት ጨዋታዎች ነው የሚሆኑት። እና ደግሞ እንደ አይነት ጨዋታዎች ብዙ ጊዜ የሚመቹት ለብዙ በግል ልዩነት መፍጠር የሚችሉ ተጫዋቾች ባሉት ቡድን ነው። ሪያል ማድሪድ ደግሞ የአይነት ቡድን ነው። ላለፉት ዓመታት ሁሉ ካየን የሪያል ማድሪድን ያክል በግል ተሰጥኦ ጨዋታዎችን የሚቀይር ቡድን የለም። ሮናልዶ፣ ቤንዜማ፣ ቤንዜማ ቪኒሺየስ፣ ጋሬት ቤል፣ በቅርብ ጊዜ ቪኒሺየስ፣ ሮድሪጎ፣ አሁን ደግሞ በዚህ ውድድር ዘመን ቤሊንግሃም። እነዚህ የግል ልዕቀቶች ብዙ control ያልተደረጉ ጨዋታዎችን፣ ብዙ ሁለቱም ቡድኖች ያልተቆጣጠሯቸውን ጨዋታዎች መለየት ይችላሉና ጓርዲዮላም ትናንትና የመጀመሪያውን ግማሽ መቆጣጠር አልቻልንም ብሏል። በደንብ ታይቶ ነበረ። በደንብ በቃ ፍጹም ከሲቲ ቁጥጥር ውጭ ነበር ጨዋታው እና ትንሽ ሲቲ ይረጋጋ የነበረው ግሪሊሽ እግር ኳስ ሲገባ ነበር። ግሪሊሽ ጋር ኳስ ሲገባ ያረጋጓል፣ ይዟል፣ ለተወሰኑ ሰከንዶች ፋታ ይወስዳል፣ አማራጮች ይፈልጋል፣ ከፈለገ ተጫዋች ለመቀነስ ይሞክራል። እሱ እግር እስኪገባ ድረስ ግን ብዙ ስህተቶች ነበሩ ከሲቲ በኩል። ሁለተኛው አጋማሽ ላይ ግን ያ የምናውቀው control ሲመጣ፣ ያን control ካገኘ ሲቲ የአንፊልድንም ጨዋታ አይተናል። ሁለተኛው አጋማሽ ላይ የተቸገረው በቃ ከእጁ ወጣ።
የፔፕ ጋርዲዮላ አንዱ የጨዋታ ሀሳብ በ control ላይ ያተኮረ ነው። ዋናው ቀዳሚው ጨዋታውን ካልተቆጣጠርከው በስተቀር የእርሱ ስልቶች ሁሉ የሚሰሩ አይመስሉም እና ኳስ ሳትቆጣጠር፣ ሁኔታዎችን ሳትቆጣጠር፣ proactive ሳትሆን የጋርዲዮላ ቡድን መሆን አትችልም። በውጤት ቢያንስ። ግን ለእስክንድር አንድ ከበድ ያለ ጥያቄ ላቅርብ። ከዚህ ጨዋታ በፊት ሲነሳ ነበር፣ ቅድም ልዑል የጠቀሰው በጁድ ቤሊንግሃም እና በፊል ፎደን መካከል ያለው ፉክክር፣ ማን ነው የእንግሊዝ የወቅቱ ምርጡ 10 ቁጥር የሚል። ከዚህ የውድድር ዘመን 2023/24 ከሁለቱ ተጫዋቾች ብቃት በመነሳት ማን ነው ትላለህ?
ለእኔ አብሮ መጫወት ይችላሉ የሚል
እስክንድር ያዳላል። በቡንደስሊጋ።
እስቲ ፍርዱን እንስማና ከዛ ወደ አንተ
የበለጠ የኔ እይታ የሚሆነው የተለያየ አይነት ሚና መወጣት ይችላሉ ነው። ምክንያቱም ሁሉን ማድረግ የሚችል አይነት አማካይ ነው ጁድ ቤሊንግሃም ከፎደን በተለየ። እርግጥ እሱም በተለያዩ አይነት ሚናዎች በተለይ በፔፕ ስር ከሰራ ሁሉንም የሜዳ ሳሮች፣ ሁሉንም የመጫወቻ ቦታዎች ትጎበኛቸዋለህ። በተወሰነ ሳምንታት ልዩነትም ሆነ አንድ የውድድር ዘመን የተሰጠ ሚና በሌላ ዓመት ላታገኘው ትችላለህ። እንደዛም ሆኖ ግን ጁድ ቤሊንግሃም እንደ ድክመትም ይታይበታል ይሄ ጉዳይ። በነገራችን ላይ ሁሉን አድራጊ ፈጣሪ ልሁን ይላል። ኳስ ቀምቶ ከዛ በኋላ ራሱ አሻግሮ በቴስታ በግንባሩ መጥቶ ላስቆጥር የሚል አይነት ተጫዋች ነው። ሁሉንም ነገር ሜዳ ውስጥ መከወን ይፈልጋል። በጥራትም ማድረግ እንደሚችል ደግሞ የመጀመሪያ ውድድር ዘመን አጋማሽ በሪያል ማድሪድ፣ ከዛ በፊት ደግሞ በቦሩሲያ ዶርትሙንድ በተለይ ወደፊትም ሲጠጋ ያለፈው ዓመት ማይስተርሻል ወይም ቡንደስሊጋ ክብር ያስጠጋቸው ዋናው ተጫዋች እሱ ነበር። ወደፊት ተጠግቶ የመጫወትን ነፃነት ከኤምሬ ጃን ወደ መጀመሪያ አሰላለፍ መምጣት በኋላ ሲያገኝ ነው ያንን እድል ያገኘው እና የሁለቱን ንጹህ quality ዎች፣ ንጹህ ብቃቶችን በጋራ ሜዳ ላይ መጠቀም የምችልበት እድል ያለ ይመስለኛል። እርግጥ እንግሊዝ እንደ አጋጣሚ ሆነ አሁን እጅግ የታደለች ናት በብዙ ቦታዎች። ስለዚህ ይህንን እናድርግ ከተባለ ደግሞ ተጨማሪ ተጫዋች መቀነስ ሊያስፈልጋት ይችላል። ስለዚህ አንተ እንዳነሳኸው መጨረሻ ላይ ከሁለት አንዱ ግዴታ የሚባልበት ወቅት ሊመጣ ይችላል።
ክርክሩን ላጡዞ፣ ቆይ ልዑል ሊመልስ አሰፍስፏል። ዩሮ 2024 ፊት ለፊታችን ነው ያለው። በተለያየ ሚና ሁለቱን ማጫወት አንድ ነገር ነው። ግን ለአንድ ቦታ ሁለቱ ቢቀርቡ ማን ቢሰለፍ ትመርጣለህ?
ለእኔ ቤሊንጋም ትንሽ ትንሽ በጥራት ከፍ የሚል ይመስለኛል። ቤሊንጋም ከፍ ይላል በጥራት። እንዳነሳ ነው ቅድም ፎደን ለረጅም ዓመታት በማንቸስተር ሲቲ ይሄ አለ አይደለ ተጫዋች ሲጎዱ ወይም ደግሞ የመጨረሻዎቹ 30 አይነት ደቂቃ ተጫዋች ሆኖ ነበረ። ፔፕ ይዞታል ብዙ ጊዜም ሲባል የነበረው የልጁም ሙሉ ብቃት ማሳየት አልቻለም። የፔፕ አጠቃቀም የሚባለውም ሀሳብ አለ። ጁድ ቤሊንግሃም ግን ለእኔ የበቃ አማካይ ነው። የባሎንዶርም አይነት ተጫዋች ነው። ያጠራጥረኛል የፊል ፎደን ላይ ይሄ ጉዳይ። ቤሊንግሃም ግን በተለይ በውድድር ዘመን መጀመሪያ አካባቢ ቸኩለን ሊሆን ይችላል ቀዳሚ አድርገነው አስቀምጠነው ነበር። ከኪሊያን ምባፔ ነው እንግዲህ ሁሌ አሁን ከላይ የሚነሳው ተጫዋች፣ ከሱ ጋር አውሮፓ ዋንጫ ነው ሁሉን ነገር የሚወስነው። ባሎንዶር ግን እሱ ነው መፎካከር የሚችለው ብለን ነበረ። ጁድ ቤሊንግሃም እስከዚህ ደረጃ የደረሰ ብስለትም ያለው ተጫዋች ነው። 100 ሚሊዮን ዩሮ በላይ የወጣበትም ተጫዋች ነው። ሪያል ማድሪድ ራሱ ቅድም የሚያነሳናቸው ጉዳዮች አሉ። ሪያል ማድሪድ እና ማንቸስተር ሲቲ በሚዛን ራሱ ስናስተያያቸው አሁንም ድረስ
ላይ ሲሳካልና ሲቲ ላይ ሲሳካልህ ያለው ክብደት ይለያያል።
አሁንም ደግሞ የሲቲ ምርጥ ተጫዋች ሊሆን ይችላል ፎደን፣ ግን ልክ ቤሊንጋም የማድሪድ ነው ብለን በልበ ሙሉነት እንደምናወራው እንደዛ ብለን የምንናገር አልመሰለኝም። ያው ቪኒሲየስ ጁኒየር በተለያዩ ምክንያቶች የቀድሞ ከፍታው ላይ አሁንም ምርጥ ነው፣ ግን ከቤሊንጋም ጋር አሁን ባላቸው ብቃት ቤሊንጋም የተሻለ ነው ብለን የምንጠራው አይደል? በሲቲ ግን ከፎደን ጋር ልናነጻጽራቸው የምንችላቸው ተጫዋቾች ይኖራሉ። ያለፈው ዓመት ለምሳሌ ጉንዶጋን ተጽዕኖ ነበር። ኤርሊንግ ሆላንድ ራሱ የጎሎች መጠን የሚናገሩ ናቸው። ቤሊንጋም ግን ለዓመታት በዚህ ረገድ መጥቷል እና ግን ደግሞ ትንሽ መገደብ ይመስለኛል 10 ቁጥር ስታደርገው ጁድ ቤሊንጋምን መሀል ክፍል ላይ ከዴክላን ራይስ ጋር ቢጣመር ለእኔ ጥሩ ይመስለኛል። ምክንያቱም ማይኖ ትንሽ መቸኮል ይመስለኛል የማይኖ ጉዳይ የማይነካ ተጫዋች ማድረግ።
ሌላ ንጽጽር ውስጥ አንግባ። ግን ጥያቄ
ስለዚህ ከዴክላን ራይስ ጋር
ለእኔ አብረው የመጫወት ነገር አብረው ስለመጫወታቸው እርግጠኛ አይደለሁኝም። ምናልባት
በመጀመሪያ ከእሱ ሀሳብ ጋር ትስማማለህ?
በየትኛው?
ከእሱ ሀሳብ ጋር አሁን ካነሳው በቤሊንግሃም እና የፊል ፎደን መካከል ያለውን ንጽጽር ለብሔራዊ ቡድኑ ለዩሮ 2024 ማን ነው መሰለፍ ያለበት? ለአንድ ቦታ ሁለቱ ቢፎካከሩ okay፣ የተለያየ ቦታ ላይ ሊያጫውቷቸው ይችላሉ፣ እሱን እረዳለሁ። ግን አንድ ቦታ ቢኖር ከዘንድሮ ብቃታቸው አንጻር።
ስለ ብሔራዊ ቡድን መሰለፍ ከተነሳ የወቅታዊ ብቃት ብቻ አይደለም የሚወስነው። እዚህ አሁን ቤሊንግሃም ረዥም ጊዜ በብሔራዊ ቡድን ውስጥ ቆይቷል። ረዘም ላለ ጊዜ ከፎደን የበለጠ። ፎደን እንደውም 10 ቁጥር እድል ብዙ አይሰጠውም ነበረ። ቤሊንግሃም ቆይቷል። ያ እድል ከተሰጠው እዚህ የብሔራዊ ቡድን ዋና ተጫዋች ከሆነ ቆይቷል። አሁን እንደውም ክርክሩ ያለው ፎደን ከነሳካ ወይ አሁን በጣም ጥሩ እየተጫወተ ካለው ከነ ፓልመር ጋር ከቀይ መስመር እየተነሳ የጠበበ የሚገባ ተጫዋች መሆን ይችላል ወይ ነው የነበረው ክርክር። ይህ ማለት የሚነግረን በቃ ቤሊንግሃም ያን ቦታ እንዳረጋገጠ ነው። እንደ ተጫዋች
እንደወረደ ካየ ነው የማክሰኞ ምሽቱ ጨዋታ ሁለት 10 ቁጥሮች ነበሩት አይደለ? ቀጥተኛ ሚናቸውን ነው የመጀመሪያ አሰለፍ ሁለቱ ናቸው።
በዚህ አሁን በበርናባው ጨዋታ ፎደን የተሻለ ነበረ።
ቀዳዳው hole ኡ
በጣም አስደናቂ ጎል አስቆጥሯል። በሁለተኛው አጋማሽ ሶስት አራት ጥሩ ጥሩ ሙከራዎች አድርጓል። ከመጀመሪያ አጋማሽ ከተቸገረ በኋላ በሁለተኛው አጋማሽ እጅግ ተሻሽሎ ትልልቅ ተጽዕኖችን ለመፍጠር ሞክሯል። ቤሊንግሃም ምናልባት ትልቁ አንድ ጥሩ ሙከራ ሞክሯል። ከዛ ውጭ ግን ከዕለቱ አርቢትር ፍራንሷ ሌቲሴ ጋር ብዙ ሲጋጭ ነው የነበረው። ይሄ እንዲሁም አንዱ ድክመቱን እያሳየን ነበር። ባለፈው የብሔራዊ ቡድን ጨዋታ ላይ ቶሎ የሚተነኮስ ተጫዋች እንደሆነ ደጋግመን እያየን ነበረ። ተጫዋቾች ሁለቴ ሶስቴ ከብራዚል ጋር በተደረገው ጨዋታ ፓኬታ ጥቂት ጥፋቶች ከሰራበት በኋላ ቤሊንግሃም ፍጹም ከጨዋታው ስሜት ወጥቶ ነበር። እንደውም ትናንትና ራሱ አንዴ ለበቀል ዲያዝን መቶት ነበር ከጀርባው እና በአእምሮ ረገድ በጣም የተሻለ ይመስለው ቤሊንግሃም ነው። የሪያል ማድሪድን ጫና የተቋቋመበት መንገድ፣ ሜዳ ውስጥ ቡድኑ ሲቸገር ኃላፊነቱን ሁሉ ተሸክሞ የሚገፋው አለ። በዶርትሙንድም አድርጓል። በሪያል ማድሪድ ይከብደዋል ተብሎ ነበር፣ ግን ያንን ሲያደርግ እናየዋለን። ግን አሁን በቅርብ ጊዜ የታየው ደግሞ አንዳንዴ ስስ እንደሆነ፣ ጥፋቶች ከተደጋገሙበትና አርቢትሮች ለነዛ ምላሽ ካልሰጡ ያ ድሮ ዌይን ሩኒ ላይ የምናውቀው ቶሎ የመበጠስ፣ ቶሎ ብስጭት ውስጥ የመግባት ነገር እያየንበት ነውና ስለ ቴክኒክ ችሎታ የምናወራ ከሆነ ለእኔ ፎደን በጣም በርቀት የተሻለው ተጫዋች ነው። ግን ስለ አጠቃላይ ይህም ጎል አስቆጣሪነት፣ ታታሪነት፣ ብዙ ቦታ መሸፈን፣ አማካይ ተጫዋቾች ጋር መጥቶ ከነራይስ ጋር የበለጠ ለምሳሌ መከላከል ቢያስፈልግ መከላከሉን በማገዝ ላይ የተሟላ ነገሩን በማድረግ ረገድ ግን ቤሊንግሃም የተሻለ ይመስለኛል። አሁን ላለ የእንግሊዝ ብሔራዊ ቡድንም የተሻለው ቤሊንግሃም ነው።
ሳውዝጌት ነው አሰልጣኙ፣ ጥንቃቄን የሚመርጥ አይነት አሰልጣኝ ነው። ስለዚህ እሱም ይኖራል።
እንግዲህ እንደ አሰልጣኙ ሁኔታ ቦታቸውም አሁን ላያከራክርን ይችላል። የተለያየ ቦታ አንድ ቦታ አንድ ምርጥ 11 ውስጥ ሊሰለፉ የሚችሉ
ሄንደርሰን የማይነካ ሆኖ እንግሊዛውያንን ካላበሳጨ በስተቀር ሳውዝጌት አንድ ላይ
አሁን ፈተናው ምንድን ነው? ላለፉት 2-3 ዓመታት የእንግሊዝ ምናልባት ምርጡ ተጫዋች ቡካዮ ሳካ ነው። ሁለት ጊዜም የእንግሊዝ ብሔራዊ ቡድን ምርጡ ተጫዋች ተብሎ ተመርጧል። ልዩነቱ ይታያል ሲኖርና ሳይኖር።
አይጎዳ እንጂ እሱ በቀኝ በኩል ዩሮ 2024 ላይ
እሱና ኬን ሳይኖሩ እንግሊዝ እንዴት እንደምትቸገር አሁን ሾች። ስለዚህ ከቀኝ በኩል የሳካን ቦታ ነጥቆ ለፓልመርና ለፎደን መስጠት የሚታሰብ አይደለም። 10 ቁጥር ቦታ ለቤሊንግሃም፣ አንደኛው ክርክር የቅድም ያነሳው የስኬ ቤሊንግሃምን ወደኋላ ስቦ ከራይስ ጋር ማድረግ ነው። ይህ ደግሞ በተለይ ፈረንሳይን የፖርቱጋልን አይነት ቡድኖች ሲገጥሙ የከባድ የሚዛን ችግር ያመጣል። ራይስን ብቻ ስድስት፣ ምክንያቱም ቤሊንግሃም ይሄ የቦታ ዲሲፕሊን ያለው ተጫዋች አለም፣ ቅድምም እንዳልከው እዚህ ፎደንና ቤሊንግሃምን አንድ ላይ ማሰለፍ ብዙ የሚታሰብ አይመስለኝም። አስቸጋሪ ነው። አነስ ያሉ ቡድኖችን ለመግጠም ወይ ደግሞ ቡድኑ እጅግ ጎል እየተመራ ጎል አስፈልጎት ከሆነ ልናስበው እንችላለን። ግን ቀኝ ቦታው በሳካ ከተያዘ ግራ ቦታ ላይ ምናልባት እንደ ግሪሊሽ አይነት የበለጠ ለቡድኑ control የሚሰጥ አይነት ተጫዋች ከገባ ቤሊንግሃምን ወደ ኋላ ወስዶ ፎደን መጠቀም ይቻል ይሆናል በጣም ጎል ካስፈለገ። ከዛ ውጭ ግን የሚዛን ጥያቄነት በተለይ ሩብ ፍጻሜ፣ ግማሽ ፍጻሜ፣ ፍጻሜ አይነት ጨዋታዎች ላይ ቤሊንግሃምና ፎደንን አብሮ ማስጀመር በጣም ከባድ ነውና ይሄን የመሰለ ምርጥ ተጫዋች አውሮፓ ዋንጫ ላይ የመጀመሪያ ተሰላፊ ሆኖ ላናየው እንችላለን።
የትኛውን?
ፎደንን።
እሺ፣ እስኪ ፊል ፎደን ወይስ ጁድ ቤሊንግሃም ለዩኤፋ ቻምፒየንስ ሊግ ፍጻሜ ማንን እናያለን?
ግማሽ ፍጻሜውን የሚያልፋሉ ማለት ነው።
እኮ ፍጻሜ።
ነገርና ነገሩ ቅድም ብያለሁ።
በሌላ ፕሮግራም ላይ ያልከው ነገር አለ።
ልክ ነው። ማንቸስተር ሲቲ የሚሻገር ይመስለኛል ዘንድሮ። የአምናውን ገድል በዛ መልኩ እንደማያሳካው እርግጥ ነው። 4-0 አይነት ልዩነት አይፈጠርም። ግን አሁንም በመጠኑ ወደ አንድ ቦታ የሚያጋድል ከሆነ ለእኔ ወደ ሲቲ ነው የሚሄደው። እርግጥ እንግዲህ አንድ ቡድን ብቻ ነው በተከታታይ በቻምፒየንስ ሊግ ዘመን ውድድሩን ማሸነፍ የቻለው፣ ራሱ ሪያል ማድሪድ። አምናም እንዳይደግም ማንቸስተር ሲቲ እንቅፋት ሆኖበት ነበር። አሁን ደግሞ ነገሩ ተገላቢጦሽ ሆኖ ሲቲ እንዳይደግም ነው ሪያል ማድሪድ የሚታገለው። ለሲቲ እኔ በሜዳውም እንደመሆኑ የተወሰነ advantage፣ የተወሰነ ብልጫውን ለሲቲ ይሰጣለሁ።
ትስማማለህ ልዑል?
ጓርዲዮላ በሜዳው ጨዋታን control ማድረግ የተቸገረባቸው ጊዜያት ብዙ አይደሉም። አንፊልድ ላይ ሲሆን ወይ በርናባው አይነት በጣም
ጥሩ ጥያቄ። ዘንድሮ ግን የማንቸስተር ሲቲ ተከላካይ በተለይ መልሶ ማጥቃትን ለመከላከል ይቸገራል። አምስት counter attack ተሰንዝሮበት ሲቸገር ነበረ። አንድም አጸፋዊ counter attack በማንቸስተር ሲቲ በኩል አላየንም ማክሰኞ ምሽት። በዚህ በ2023/24 ፕሪሚየር ሊግ ላይም የማንቸስተር ሲቲ ደካማው ክፍል የቱ ነው ካልክ መሀል ተከላካዩ ወይም ደግሞ የኋላው መስመር ነው። ጫና ሲበዛበት ይተራመሳል። High line ኑን ጠብቆ ቦታውን recover በማድረግ በኩልና በመግባባት በኩል ሲቸገር እናየዋለን። ሪያል ማድሪድ ደግሞ ፈጣን ወጣት ውጤታማ ተጫዋቾች ከፊት አሉት። ፈጣን መልሶ ማጥቃት አይታማም። ኤቲሃድ ላይ ይሄ ከሆነስ፣ ኤቲሃድ ላይ በፕሪሚየር ሊጉ ላይ ያሳየውን ድክመት ተከላካይ ክፍሉ አያሳይም?
አሁን እንግዲህ ምን ያህል ተከላካዮች እንደሚመለሱ በ8 ቀን ውስጥ የዎከር መመለስ በተለይ በጣም አስፈላጊ ነው። በተለይ recover ለማድረግ በፍጥነት ቪኒሺየስ ትናንትና በተወሰኑ አጋጣሚዎች እርግጥ ነው ቪኒሺየስ ብዙ ከግራ በኩል አልተነሳም በዚህኛው ጨዋታ። አብዛኛውን ጊዜ ሮድሪጎ ነበር ከግራ በኩል ይነሳ የነበረው። ስለዚህ ለአካንጂ ብዙ ፈተና አልነበረም። ግን እንደዛም ሆኖ የሆኑ ፈተናዎች ነበሩና አካንጂ እና ቪኒሲየስ ደጋግሞ ቢገናኙ ለአካንጂ በጣም ፈታኝ ነው ሊሆን የሚችለው። ጓርዲዮላ ሜዳው ላይ ጨዋታ እንዴት control ማድረግ እንደሚችል በሚገባ ያውቃል። በጣም ፕሬስ በማድረግ በጣም ከአርሰናል ጋር በቅርብ እንኳን ያደረጉት ጨዋታ ላይ ጨዋታውን የጀመሩበት መንገድ እጅግ አስደናቂ ነበር። ሲቲ ጎሎች ስላላስቆጠረ፣ የጎል ዕድሎች ስላልፈጠረ ነው እንጂ ያ ያልተወራው የመጀመሪያው 25 30 ደቂቃ በጣም አስደንጋጭ ነበር። በፍጹም ለአርሰናል ይሄ የኳስ የመቆጣጠሪያ ምንም አይነት እድል ነበር የነሱት እና ኳሱ ጭራሽ ወደ ተከላካይ ጋር እንዲደርስም ፋታ መንሳት ይችላሉ። ያንን ማድረግ ይችላሉ። ባለፈው የውድድር ዘመን እንዲሁ ከሪያል ማድሪድ ጋር ያደረጉትን አይነት እና ያን ያክል የተከላካይ ክፍሉ ይቸገራል ብዬ አላስብም። ሁሉ ነገር የሚያስቀረው ከፊት ነው። እዛው ፕሬስ ያደርጋሉ፣ እዛው counter press ያደርጋሉ።
ከአርሰናል እና ከባየር ሙኒክ አሸናፊ አንዱን ያገኛል። ሁለታችሁም ለማንቸስተር ሲቲ ከፍ ያለ ዋጋ ሰጥታችኋል። በግማሽ ፍጻሜው ከነሁለቱ አንዱን ሊያገኝ ይችላል። ለፍጻሜ ብዬ ነው ቅድም እስክንድርን የጠየቅኩት። ግን ከአርሰናል እና ከባየር ሙኒክ አሸናፊ በግማሽ ፍጻሜው ከነዚህ አሸናፊ ጋር ይገናኛል። እንግዲህ ማንቸስተር ሲቲ ማሸነፍ ይችላል እያልክ ነው?
አዎ፣ በሚገባ።
ይችላል።
በሚገባ።
እዚህ ጋር አንድ የተረሳ ነጥብ፣ ቾሚኒ በጨዋታው የመጀመሪያ ሰከንዶች ያየው የቢጫ ካርድ ከቀጣዩ ጨዋታ ውጭ አድርጎታል። እሱም የተከላካይ መስመር ላይ ልክ ጆን ስቶንስ እና የካይል ዎከር የጨዋታ ዝግጁነት match fitness ጉዳይ እንዳለ እዚህም የሪያል ማድሪድ ቤት የተከላካይ መስመሩ ላይ የሚነካኩ ነገሮች ሊኖሩ እንደሚችሉ ይጠቁማል። ሚሊታኦ እንግዲህ ረጅም ጊዜ የ ACL ጉዳት ረጅም ጊዜ ከሜዳ ውጭ ነበረ። አሁን በትልቅ ጨዋታ ሊጀምር ነው ማለት ነው። ይሄ ፈተናውን ከባድ ነው የሚያደርገው። የናቾ የጥራት ደረጃ ብዙ ብዙ ከዚህ በፊትም የታየ ነው። የቡድኑ እንግዲህ አምበልም ቢሆን እንደዚህ አይነት ጉዳዮች አሉ እና የሲቲም አንድ ሌላ ግምት ትንሽ ከፍ የሚያደርገውም ተከላካይ መስመሩ ላይ አለመረጋጋት፣ መሀል ክፍል ላይ ቾሜኒ ባይኖር የነ ካማቪንጋ እና መቼም የማያረጁት የሞድሪች እና የክሮስ ጉዳይ ስላለ ሊደፍኑት ይችላሉ። ግን አሁን ተከላካይ መስመሩ ሚሊታው በምን አይነት ብቃት ይገኛል የሚለው ጨዋታው ላይ ለውጥ ይፈጥራል ማለት ነው።
የ2023/24 የዩኤፋ ቻምፒየንስ ሊግ ፍጻሜን በተመለከተ ከወዲሁ ተገቢ ባልሆነ ሰዓት ላይ ነው ግምት ውስጥ የገባ ነው ያየነው። ገና የሩብ ፍጻሜ የመጀመሪያን ጨዋታ ነው። በሳንቲያጎ ቤርናቢዮ ሪያል ማድሪድ ከማንቸስተር ሲቲ ጋር ተጫወቱና 3-3 ተለያዩ። የመልሱን ጨዋታ እንጠብቃለን። ማክሰኞ ምሽት በኤቲሃድ ግሬተር ማንቸስተር መልሱ ይደረጋል። ያንንም ጨዋታ በተመለከተ ከጨዋታ በፊትም በኋላም ከሃይነከን ጋር በመተባበር መሰል ፕሮግራሞችን ይዘን እንቀርባለን። ለዛሬ እዚህ ላይ ላብቃ። መንሱር አብዱልቀኒ ነበርኩኝ። በመንሱር አብዱልቀኒ official YouTube channel ላይ አብረውኝ ደግሞ ልዑል ታደሰና እስክንድር ታምራት እንዲሁ ቆይተዋል። እናንተም subscribe፣ like፣ share እያደረጋችሁ ቻነላችንን ተደራሽነቱን እንድታሰፉልን ከታላቅ አክብሮት ጋር እጠይቃለሁ። በሌሎች ፕሮግራሞች እንገናኛለን። ሰላም ለእናንተ።